የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሰርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነጌሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ ቆቦ፣ አላማጣ፣ ሲርንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አበአላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት፦ 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay፣ ዛሬ ሶስት ርዕስ ነው ያለን። ሶስት ርዕስ ነው ያለን። የዛሬው ህዝባዊ አመጽ እንግዲህ ሊቀ ሰይጣን ወያኔ የአጋዚ ልዩ ኃይል ዓለም እያየው ማለት ነው። ዓለም እያየው በለቀምት ከተማ ላይ ዛሬ እንዳያችሁት በለቀምት ከተማ ላይ አደባባይ ህዝብ መካከል እያየ፣ ዓለም እያየው፣ ዓለም ጉድ እያየ ያለው፣ የዓለም ሚዲያዎች እያዩት እዛም ሺዎች የሚቆጠር ህዝብ መካከል ላይ ጥይት እንትን መነስነሱ እና እሱ አንደኛው። ሁለት ደምቢዶሎ ላይም እንደዚሁ ነው፣ ህዝባዊ አመጽ ነበረ። እንግዲህ ዛሬም ህዝባዊ አመጹ ተሰብሮልሻል ማለት ነው። ይኸውልህ እንደዚህ ነው የተሰበረው። እናንተ የመሳሪያ ህዝባዊ አመጽ በሱ ተደግፋችሁ ስብርብሩ ነው የወጣው። ዛሬ በህዝባዊ አመጹ በመጣስ ቄሮ ሞት የማልፈራው ሰላማዊ እንትን የእናንተ አዋጅ ጋጋታ አልፈራም ብሎ ቁጭ አድርጎላቸዋል። ይሄ አንደኛው ነው። ሁለተኛው ሊቀ ሰይጣን ወያኔ እንግዲህ ሊቀ ሰይጣን ወያኔ ያው በቀቀን ብየዋለሁ። ሊቀ ሰይጣን ወያኔ በቀቀን ጠቅላይ ሚኒስቴር መመልመሉን አቁሞ በአስቸኳይ ስልጣኑ ለህዝብ ሊያስረክብ ይገባል። ምክንያቱም አንደኛ አሁን ይህን ሰሞን እንትን ትላንትና ምሽት ደግሞ አንድ ነገር ኩሽ ብላ ወጥታለች። ለስራጅ ፈርጌሳ እንግዲህ በሁሉም በነሱ ስር የሚታዘዘው፣ በነሱ ሳምባ ስር የሚታዘዘው ልክ እንደ ኃይለ ማርያም ደሳለኝ ስራጅ ፈርጌሳን ለማምጣት ሁሉም ግማሹ እንዳለ ለስራጅ ፈርጌሳ ቦታ አድርገዋል። ደመቀ መኮንን ከጨዋታ ውጪ ወጥተዋል ማለት ነው። ደመቀ መኮንን ከጨዋታ ውጪ አውጥተውት ስራጅ ፈርጌሳን አምጥቶ ቁጭ አድርጎታል። ሁለተኛው ያ እንግዲህ አለ ዶክተር አብይ አለ። አሁን ሚዛኑን እያበለ እንትን እያለ ያለው እሱ ነው ስራጅ በርጌሳ። በዚህ ነገራችን ላይ ለምንድን ነው ስራጅ በርጌሳ የተባለው? አንደኛ የፓርላማ ተመራጭ ነው። ሁለተኛ ደቡብ ክልል ስልጣኑን የጠቅላይ ሚኒስትር ስልጣኑን ለ6 ለ5 ዓመት እስከ ምርጫው ድረስ እኛ ነን ስልጣኑ እንትን ያለው፣ እኛ ነን ስልጣኑ መቀየር እንትን መቀጠል የሚገባው እና ልክ እንደ ደቡብ ክልላችን ጠቅላይ ሚኒስትር ኃላፊነት የተሰጠ ለእኛ ነውና ከደቡብ ክልል ምርጫው እስኪመጣ ድረስ እኛ ነን መቀጠል ያለብን ብሎ ያው አንደኛ ይህንንም ጥያቄ እንዲያቀርቡ ለደቡብ ክልልም ተሰጥቷቸዋል። ደቡብ ክልል ይህን ሰሞን ያቀርባል ለተወካዮች ምክር ቤት። በዚህ መሰረት ለደቡብ ክልል ተወካዮች ምክር ቤት ያጸድቃል ማለት ነው። አዎ ትክክል ነው ብሎ ያጸድቃል። ያው እውሩ ፓርላማ ማለት ይህቺ ጨዋታ ቁጭ ብላ ምን ትመላታለች። ስለዚህ እኛም ቀድመን እኛ እናንተ ለምሳ ስታስቡን እኛ ቀድመን ለቁርስ እየበላናችሁ cancel እናደርግባቸዋለን ማለት ነው። ይሄንን cancel እናደርግባቸዋለን። ስለዚህ ሶስተኛው የኢትዮጵያ ሕዝብ ማለት ነው። የኢትዮጵያ ሕዝብ ከምንም ጊዜ በላይ አንድነቱን አጠናክሮ የስልጣን ባለቤት መሆን ይጠበቅበታል። ይሄ ነው አሁን ሰዓቱ፣ አሁን ነው። አንድነቱን ጠብቆ የስልጣን ባለቤት የሚሆንበት ሰዓቱ ወቅቱ አሁን ነው። ይሄ ሁለተኛ እድል ነው። 97 ላይ አንድ እድል ገጥሟል። አሁን ደግሞ ሁለተኛ እድል። ስለዚህ ሁለተኛ እድል የገጠመን ሁለት እድል የለም ከዚህ በኋላ። ስለዚህ አሁን ጊዜው አሁን ነው የስልጣን ባለቤት የምትሆንበት። ይሄንን ነው ያለ ነው። ስለዚህ እስከዛ ድረስ እስቲ አንድ ሙዚቃ ልጋብዛችሁና ከዛ በኋላ እንትን ቁጭ ቁጭ አደርግላችኋለሁ። እስከዛ ድረስ የራሳቸውን ዘፈን ልጋብዛችሁ። እስቲ የራሳቸውን ዘፈን ጋብዛችኋለሁ። የራሳቸው እንትን የኢትዮጵያ ሕዝብ የኦሮሞ ሕዝብ ይሄ የኦሮሞ ሕዝብ የተፈጀበትን፣ የአማራ ሕዝብ የተፈጀበትን፣ የተሸወርንበትን ማለት ነው እናሰማችኋለን። እየመጣን ነው። እኛ ገልብጠን ዘፈኑ እናሰማችኋለን። 4 ኪሎ እየመጣንልህ ነው። በህዝባዊ አመፅ 4 ኪሎ እየመጣንልህ ነው።
Inni mumaan ijoollee yamamee naaduma baratti bara tokko deemu diite boorri koo deemu diite boonni koo kan keessan darbe mucaan kee bira koo marii dosgee bira koo marii dosgee.
አሻም አሻም።
Lammii nama qabaaree lammii koo tokkichumaa ni madeera dabaaree nani soo lammiidhumaa hindaan koo guutuu giluyi. Hindaan koo guutuu giluu faallaa lafa dankaraa lammii koo guutuu jiru maal isaan diina gabbaraa maal isaan diina gabbaree. Ashaara shaarii kukkubaa daakii ajeesa jeesii faachaan galmaamsi callee mataa kee.
እየመጣንልህ በዚሁ ዘፈን በራስህ ያዘፈንከውን በራስህ ዘመን ነው እመጣልህ።
Seekeera rikaa keera torbee. Kom kom megam kom megam kom kom megam kom megam kom hoisaa. Megam kom megam kom megam kom megam kom megam kom megam kom megam kom.
Shimgina galee gina galee lafaarri dhufeera. Faannoo qeerroo dhufneerra 4 kiiloo dhufne oo ashimgina galee gina galee 4 kiiloo dhufneerra.
Komoko komoko
Komoko komoko.
Maatii koo maatii koo maatii gaafa rakkoo komoko komoko komoo gaafa bakkoo maatii koo maatii koo
maatii koo 4 kiiloo dhufaa jirra. Oo ashim jenna gallee jenna gallee 4 kiiloo dhufneerra.
Kom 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 kom.
Konkombe, yooma yooma gurraanee yooma
yooma yooma
yooma yooma gurraanee yooma. Akka ijoollee keenyaa yaa biroolee qotanii taraaruu yaa biroolee bakka wal waamanii yaa biroolee daboo wal gargaaruu yaa biroolee akka ijoollee keenyaa yaa biroolee qotanii taraaruu yaa biroolee bakka wal waamanii yaa biroolee daboo wal gargaaruu yaa biroolee yooma yooma gurraanee toone. Yooma yooma gurraanee toone. Konkom konkom konkombe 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 lami kombe konkombe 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 tabadaga konkombe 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 konkombe. Keenya garaanii baala geesse baala geesse mofna yaadu.
Asikii sirbii qophee
Qophee dhaabakoo.
Sirbii qophee jaalachaa asikii sirbii qophee
Dhaabakoo. Galatooma naa jiraadha galatooma.
Thank you so much. Thank you. ይህን እስቲ ወደ ርዕሳችን ንግባ። እንግዲህ አንድ ነገር ላቀርብ ነበር። በነገራችን ላይ ስለ ጋዜጠኛ ብሩክ ላቀርብ ነበር። እንግዲህ ሉብናን የሚባል ልጅ አልገባም። እሱ ስላልገባ ነው እንጂ ቀድሜ የሆነ እንትን ከመግባታችን በፊት፣ ወደ ርዕሱ ከመግባታችን በፊት ስለ ጋዜጠኛ ብሩክ ላቀርብ ነበር። ጋዜጠኛ ብሩክ እስቲ አንዴ ልሞክር። አንዴ እስቲ ሉብናን ከቻልክ አንዴ request አድርገኝ ቪዲዮ እንትናችን ርዕሳችን ከመጀመራችን በፊት ስለ ጋዜጠኛ ብሩክ አንዴ የምናሰምና ድምጽ የምንሆንለት ነገር አለ። አንዴ ብሩክ እስቲ አንዴ ግባ። ብሩክ አንዴ ከቻልክ okay። ወይ እኔ ለእንትን እኔ እንትን በላችሁ ወገኖቼ። ጋዜጠኛ ብሩክ ወይ እስቲ ብሩክ አለህ ወይ? ብሩክ አለህ? እንግዲህ ብሩክ የለም፣ ብሩክ የለም ማለት ነው። እሺ ወደ እኔ ቀጥታ ወደ ርዕሳችን ንግባ። እንግዲህ ብሩክ ስለሌለ ቀጥታ ወደ ርዕሳችን ንግባ። እንግዲህ ዛሬ ህዝባዊ አመፁ ወደ ህዝባዊ አመፁ ነው የምንገባው። ከዛ በኋላ ቀጥለን ጎፍጫላው ጠቅላይ ሚኒስትር ሊመርጥልን ነው። ሊመርጥልን ቁጭ ብለዋል። እስቲ ለምን ሊመርጥልን ፈለገ? ቁጭ ቁጭ አድርጌ ያው ሶስት ርዕስ ነው ያለው። አንደኛው ህዝባዊ አመፅ ነው። ሁለተኛው እንግዲህ እኛ አሁንም ቢሆን ግልጽ ነገር ነግረንሃል። እኛ አሁንም ሊቀ ሰይጣን ወያኔ እየነገርን ነው። በራስህ ዘፈን እየመጣንልህ 4 ኪሎ እየመጣንልህ እንደሆነ ነግረንሃል። ስለዚህ ሊቀ ሰይጣኑ ወያኔ በቀቀን እኛ ጠቅላይ ሚኒስቴር ማለት ነው መልምሉልን፣ እንትን ምልመላውን አቁመ ማለት ነው። የሊቀ ሰይጣን ወያኔ ጠቅላይ ሚኒስቴር ምልመላውን አቁመ፣ ምልመላውን አቁመ በአስቸኳይ ስልጣኑን ለህዝብ አስረክብ ነው የኛ ጥያቄ። በዚህ 6 ወር ውስጥ ያለምንም ቅድመ ሁኔታ አስረክብ ነው እንጂ እኛ ስራጅ በርጌሳ መልመልልን አላለም። ትናንትና ደግሞ ስራጅ በርጌሳ ስትመለም እንደው ራስሽ ለገመድ እንዲህ አሳጠርሽ ልበልሽ እንዴት እንደሆነም ግራ እየገባኝ ነው። አሁን ወዴት እየሄዳችሁ እንደሆነ። ለማንኛውም እቺ አጀንዳ ሊሰጡን ነው ስራጅ በርጌሳ የሚሉን። እኛ ምንም አይመስለንም። እኛ ያው እንትን በሌላ መንገድ ነው የምንሰጥ፣ መልሱ በሌላ መንገድ አድርገን እንሰጣለን። ስለዚህ ትናንትና የተወያያችሁበት ምሽቱን እኛ በሌላ መንገድ እንሰጣለን እንጂ በአጀንዳ ይዘናለን። ስለዚህ አሁንም አጀንዳ እየሰራን እኛ ልቀቅ ነው። እኛ አሁንም ቢሆን ሊቀ ሰይጣን ወያኔ በቀቀኑ ተጠቅላይ ሚኒስቴር ይኸውልህ፣ ተጠቅላይ ሚኒስቴር መልምልልን፣ ምልመላውን አቁምና በአስቸኳይ ስልጣኑ ለህዝብ አስረክብ ነው። ስለዚህ ይሄ ነው ሁለተኛ ርዕስ ማለት ነው። ስለ ሶስተኛ ርዕስ ደግሞ የኢትዮጵያ ህዝብ ከምንም ጊዜ በላይ አንድነቱን አጠናክሮ የስልጣን ባለቤት የሚሆንበት ሰዓት አሁን ነው። የስልጣን ባለቤት እፈልጋለሁ፣ መሆን እፈልጋለሁ። እኔ አንድ እድል አመልጦኛል 97 ላይ፣ አንድ እድል ያመለጠኝ 97 ላይ አሁን ክፍለ ሀገሩም አዲስ አበባም አልተናበብም ነበር። ስለዚህ እኔ አዲስ አበባ ብቻዬን ነበር የቆምኩት። አሁን ግን አዲስ አበባውም ክፍለ ሀገሩም ሁላችንም በምሬት ሆነናል። ስለዚህ ሁለተኛው እድል መታለች። ስለዚህ የስልጣን ባለቤት መሆን አለበት ካለ ምን ማድረግ አለበት? አንድነቱን ከምንም ጊዜ በላይ አጠናክሮ መቆም ያለበት ሰዓት አሁን ነው። ሶስተኛው ርዕስ ይሄንን ነው ማለት። ስለዚህ እስቲ አሁን ወደ መጀመሪያው ርዕሳችን እንሂድ። እንግዲህ የዛሬው ህዝባዊ አመጽ ተቃውሞ እንዳያችሁት ህዝባዊ ተቃውሞ መጀመሪያ መንስኤው በቀለ ገርባ። ይሄ ስልክ ምንድን ነው? አዎ ኢብራሂም፣ ሄሎ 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 ሄሎ፣ ሰላም የኔ እናት። አሁን ስልክ መደወል አይቻልም። ስልክ አንቀበልም። ስልክ አንቀበልም የኔ እናት። አሁን ስልክ አንቀበልም።
ሄሎ።
በኋላ ስትደውያለሽ። እሺ። አይ እደውላለሁ ከዚህ በኋላ ቀጥላለሁ ካልሽ ያው ሪሙቭ ነው የምናደርግሽ ማለት ነው። ከዚህ ውጭ ሌላ ነገር የለውም። እንግዲህ ዛሬ እንትን የቄሮ ለቀምት ላይ የህዝባዊ አመጽ ተቃውሞ፣ የመጀመሪያው ህዝባዊ አመጽ ተቃውሞ ማለት ነው። በቀደም okay፣ ይሄን ስልክ አንዴ ሪሙቭ ላድርገው። እሺ አንዴ ቆይ ልገላግልሽ የኔ እናት፣ ልገላግልሽና ለምን አልገላገልሽም? Okay እንግዲህ እምቢ፣ ቆይ እስቲ ቆይ አንዴ ወገኖቼ፣ አንዴ ይሄን ሰው block ላይ እስካደረገው ድረስ እንዴት ነው? አንዴ ወገኖቼ እንግዲህ ወያኔዎች እንግዲህ ቆዩ አንዴ አንዴ ወይ block ላርግሽና ልገላገልሽ፣ ካልተገላገልኩሽ ወይ ደግሞ እዚህኛው ላይ ኔትወርኩን ላጥፋው። ቆይ ለምን አልገላገልሽም? ቆይ እስከ አንቺን block እስካደርግ ሰዓት ስለሚፈጅ ብሎ እንትኑ እዛ ጋር ኔትወርኩን ላጥፋብሽ የኔ እናት። ወያኔዎች እኔ ስገባ ነው መቼም የሚያንቀጨቅጫችሁ አይደል? እንዲህ ያርገፈግፋችኋል። የኔ እንትን live ቪዲዮ ሲጀምር ሴጣናችሁ፣ አውሬነታችሁ፣ 66 ስድስትነታችሁ ይጀምራችኋል። ስለዚህ አርፈህ ተቀመጥ፣ ግድ የለም አይዞ፣ እኔ አስለቅቅሃለሁ። ሴጣንነትን እኔ አስለቅቅሃለሁ። እንደዚህ ይኸውልህ በደንብ አድርጌ አስለቅቅሃለሁ። ግድ የለም ዝም ብለህ ተቀመጥ፣ እየተርገበገብክ ነው ያለው። ስለዚህ ግድ የለም እኔ አድርጌ አስለቅቅሃለሁ። የሴጣን ሴጣን አምላኪ ድሮስ ቤት ውስጥ ሴጣን እያመለክ ወያኔ የሚለውን እንኳን በእፍረት እኔ 66 ነኝ ብለህ የምትናገር ነኝ። ወደ ላይ ስቆም 6 ቁጥር ነች። ያ በተፈጥሮዋ ስታቆማት 6 ነች። ነ ደግሞ እንዳለ ስታቆማት 6 ነች። እናንተ ወራዶች ወያኔ ብለህ እንኳን ትመጣለህ። ስምውን እንኳን የማታውቅ። ለነገሩ የት ተማርክ? የት አባክ ተማርክ? አንተ ሴጣን የሴጣን አምላኪ ልጅ ምን አባክ ታውቃለህና ነው የማታፍር? ሴጣንነት ወያኔ ሲባል ሴጣንነት አባትህ ተነካብህ ታውቀዋለህ። ይሄን ነው የምልህ። ስለዚህ እዚህ ወደ ህዝባዊ አመፁ እንመለስ። ያንቀጨቅጫቸዋል። እኔ live ላይ ስገባ ያንቀጨቅጫቸዋል። በጣም በቃ ቆሌያቸው ምናምን ይገፈፋል። እና እንዴ አንዳንዴ ምንድን ነው እሱ በሙስሊሞች ቁርአን ያሲን ሲቀራ ነው እንትን ሰይጣን ያለባቸው የሚንቀጨቀጩት። ከእንደገና ደግሞ በእንትን በኦርቶዶክስ ደግሞ የዮሐንስ ወንጌል ምናምን ዮሐንስ ምዕራፍ ወንጌል ሲነሳ ነው እየተነበበ የሚያንቀጨቀጨው ሰውን የሚነካካው፣ ወይም ደግሞ ጸበል እየተረጨ ነው የሚነካካው። ምንድን ነው እኔም እንደዛ ሆንኩኝ እንዴ? እኔ ኧረ እኔ በሃይማኖት እንትን በሃይማኖት አይደለም የመጣባቸው። ስለዚህ ማለት ነው እኔ በሃይማኖት አይደለም። ለምንድን ነው የምትንቀጨቀጭ? እኔ አንዳንዴ ያስቀኛል። እና ለማንኛውም ሊቀ ሰይጣኖች አይዟችሁ፣ አይዟችሁ የወያኔ ልጆች። እኔ እንደውም ዛሬ ይፈልጋችኋለሁ ሊቀ ሰይጣኖች። ትናንትና ብዙ እንትን አላለም። እሺ እስቲ ዛሬ ወደ ዋናው ስራችን እንመለስ። ወደ ዋናው ትግላችን እንተኮስ። እስቲ እናቀባብልላቸው። እንግዲህ ዛሬ ይኸውላችሁ በስደት ይኸውልህ ለህዝብ ብሎ የታሰረ፣ ለህዝብ ብሎ ስቃይ መከራየ፣ ለህዝብ ብሎ የተገረፉ፣ ለምሳሌ ይኸው ዶክተር መረራ ጉዲና አስታውሱ። የድሮ ዶክተር መረራ ጉዲና፣ የአሁኑ ዶክተር መረራ ጉዲና አስታውሱ። ዶክተር መረራ ጉዲና ባለፈው ምን ነበር? እንትን የህዝብ ሲያገለግል ምን ነበር? እስር ቤት ከታሰረ በኋላ ስጋውን መጠውት ከሰውነት ጎዳና አውጥቶት ከእንደገና እንትን ይኸውልህ በቄሮ ትግል በቄሮ ደሙን አፍስሶ ሞቶ ተገሎ አላልቅ ሲል አስፈትቷቸው አስፈታቸው። ከእንደገና ተፈተው ስጋቸውን አሟጠው ከሰውነት ተራ አውጥቷቸው ለቀቃቸው። ከእንደገና ህዝብ ጋር ህዝብ መካከል ሊገናኙ የሚሄዱትን ህዝብ መካከል ሊገናኙ የሄዱትን እነ በቀለ ገርባ እነ መረራ ጉዲናን ለቀምት መግቢያ ላይ አገቷቸው። ገባችሁ? ይሄ ታገቱ ማለት ዛሬ ህዝብ ማለት ነው። አልፈታ አለ። ያገቱት ቦታ እስር ቤት አይደለም ወይ እንትን አይደለም፣ ምንም ነገር እንትን ሊለው አልቻሉም። አልፈታ ሲለው ከትላንትና ላይ በቀደም ጀምሮ እሳት በማቀጣጠል ምን ማለት አቀጣጠለው። እስቲ ለማንኛውም ቪዲዮን እንየው። እስቲ መጀመሪያ ቪዲዮን እንየው። ድምፁን እንቀንሳለን። የጥይት ተኩስ ምናምን ስላለው ድምፁን እንቀንሳለን። አቀጣጠለው። አቀጣጥሎት ማለት ነው ምንድን ነው ያደረገው? በጣም ደስ የሚል ነገር ነው ያደረገው። በቃ መመሪያውን በዚህ ይኸውልህ በዚህ page የሚተላለፈው መመሪያ ተግባራዊ ነው የተደረገው ዛሬ። እሰይ እልልልል ነው ያልኩት። ተግባራዊ ማቃጠል፣ ጎማ፣ ራስን መከላከል፣ የህጋዊ መብትን መከላከል 6 ቁጥርና 7 ቁጥር ላይ የምናስተላልፈው ዛሬ ተግባራዊ ነው የተደረገው። 6 ቁጥርና 7 ቁጥር ላይ የራስን የመከላከል መብት ነው እኛም እየነገርን ያለን። ሁሌ መመሪያችን ላይ ቪዲዮ እንደገባን መመሪያችን ያስቀምጥ ነው። በዛ መመሪያ መሰረት ዛሬ ተግባራዊ ሆኗል። እሰይ እልልልል። ይሄን ነበር የሚፈልገው። እንደዚህ ነው የምትከላከለው ቄሮ፣ እንደዚህ ነው የምትከላከለው ፋኖ። ራስን መከላከል የምችለው በእንደዚህ አይነት መፍትሄ ብቻ ነው፣ በዚህ አይነት ብቻ ነው። ከዛ ውጪ ሌላ ራስን የምትከላከልበት ዘዴ ምንም መፍትሄ የለህም። ከዚህ ውጪ ሌላ የምትከላከልበት መፍትሄ የለህም። ስለዚህ እስቲ ድምፁን ልቀንስና ላሰማችሁ። Okay፣ ይሄ ህዝብ እንግዲህ መጀመሪያ ይኸውልህ መጀመሪያ ምን ስንት ነበር? አሁን እዚህ ጋር ባዶነቱን አለም። ይሄ ህዝብ መጀመሪያ ምን ላይ እንዴት ነበር? ስንት ብዛቱ ነው? ምን ይሄ ነበር ብዛቱ፣ ይሄ ነበር ብዛቱ። ይሄን ህዝብ ነው እንግዲህ ጥይት ተተኩሶ ይሄን ህዝብ ነው የተበተነው። ገባችሁ? እስቲ የዛሬውን ደግሞ ይቃጠለዋን ያት።
Jiraata akkam kan durii qofaa keenya nama 10 nama 5 taanee wajjin maraataa turre jiraata. Galiila biyya guutuu jira haala jiru.
ይሄን ነው እንግዲህ ይሄ የምታዩት ማለት ነው። ተግባራዊ እንዲህ ነው ተግባራዊ መደረግ ያለበት። ይሄ ነው ተግባራዊ መደረግ ያለበት። ተግባራዊ መንገድን ትዘጋለህ። እየውል መተህ መተህ እስክገለል ላለመሞት ላለመገደል መንገድ መዝጋት፣ ጎማ ማቃጠል፣ ይሄ ተፈጥሯዊ ይኸውልህ ተፈጥሯዊ መብታችን እንጂ ተፈጥሯዊ የመጽሐፍ ቅዱስ መብታችን፣ የህግ መብታችን፣ ተፈጥሯዊ መብታችን እንጂ ይሄ ሌላ ነገር የለውም። ገባ? እንዲህ አድርገን ካልተከላከል እነሱን በእንደዚህ አድርገን እነሱ በጥይት የሚያስፈራሩ እኛ በጎማ መቃጠል ራሱን በጭስ ምናምን እያቀጣጠል ነው ምን እያለው ቁጭ ብድግ ካላደረግ ነው ዝም ብለን የምንሞትበት ሰዓት አይደለም። ያለበለዚያ 4 ኪሎ ድረስ መምጣት አንችልም። ህዝባዊ አመጽ ማድረግ የምንችለው 4 ኪሎ ድረስ በእንደዚህ አይነት መልኩ ነው። ይሄንን በተግባር ላይ ስናውል ብቻ ነው 4 ኪሎ መግባት የምንችለው። ዝም ብለን እየሞት የምንተውበት ሰዓት አይደለም። ሞተናል፣ ተገለናል። አዎ ቀጥታ ወዴት መሄድ አለብን? ወደ 4 ኪሎ ድረስ ሄደን ስልጣኑን የህዝብ ነው። ወደ 4 ኪሎ ድረስ የሚሄደው ስልጣኑ የህዝብ መሆን አለበት። 4 ነጥብ። ይሄንን ነው። ስለዚህ ማለት ነው ዓለም እያየው ነበር የዛሬ ተኩስ ሲተኩስ ነበር። እንግዲህ የዓለም ሚዲያዎችስ እየታዘብን ነበር። የዓለም ሚዲያዎችስ የት ነው ያሉት? ሰምተዋል አልሰሙም? የኛ ኢትዮጵያ ነገር ሲሆን የዓለም ሚዲያዎች እንደዚህ አይነት ሌላ ሀገር ቢሆን ዓለም እንትን ሚዲያዎች ይረበሽ ነበር። ቢቢሲ፣ ሲኤንኤን ሁሉ ነገር ይረበሽ ነበር። የት ነው ያሉት? የት ነው ያሉት? እና አልጀዚራ የት ነው ያሉት? አልጀዚራ አዲስ አበባ ውስጥ ነው ያለው። የት ነው ያለው? የዓለም ሚዲያ ነኝ ይላል። የአረቦች ሲሆን እየተሯሯጠ ነው የሚያቀርበው አልጀዚራ። የት ነው ያለው? የት ነው ያለው? አሁንስ ህዝብ መካከል ላይ ጥይት የሚተኩስ ምንድነው እየተሰራ ያለው? ያ ሁላ በሺዎች የሚቆጠር ጥይት እየተተኮሰ ህዝብ ማለት ነው እየተደራረበ መሬት ላይ ሲወድቅ የት ነው ያለው የዓለም ሚዲያ? ምንድነው የሚሰራው? ይሄ በአይን የሚታይ የሚዳሰስ ይሄ ነገር እሺ፣ ድሮ ተደብቆ ነው የሚያደርገው። አሁንስ ምንድነው? ቪዲዮ እኮ አለ እየታየ ነው። አሁንስ ምንድነው የተኮሰው? ባርቆባቸው ነው የተተኮሰው። ባርቆባቸው ነው የተተኮሰው። እሺ አልጀዚራስ እያንዳንዱ ቤት ሲገባና ሲዘግብ የነበረው የሶማሌን፣ የጅቡቲን፣ የሱዳንን፣ የሁሉን፣ የግብፅን ምናምን ሲዘግብ የነበረው ዛሬስ ለወያኔ ክብር ሲባል እንትን እንደዚያ ሚዲያ ላይ መዘገብ የለበትም። እንትን ቢቢሲስ ቢቢሲ አማርኛ ምን እየሰራ ነው ያለው? ቢቢሲ አማርኛ ኢትዮጵያ ውስጥ ያለው ቢቢሲ አማርኛ ምንድን ነው የሚሰራው? እኛ እዚህ ጋር ፍርጥ አድርጌ ነው የምናገረው። እንትን ያልተቃጠለ ደን እኮ ተቃጠለ ብሎ የዘገበ እኮ ነው ቢቢሲ አማርኛ። እናውቃለን እኮ ከሲኤንኤን እንትን ከኢኤንኤን ተቀብሎ የኢኤንኤን እንትን ዘገባ ተቀብሎ ያስተላለፈ እኮ ነው። ታዲያ ምን ነው ይሄ ህዝብ መካከል ባርቆቦ ነው ሲተኩስ የነበረው? ይሄንን ለምንድን ነው የማይወገዘው? ለምንድን ነው አሜሪካ የተቃወመችው? አሜሪካ አዋጁን በግልጽ የተቃወመችው ለምንድን ነው? የህዝቦችን መብት ለመደፍጠጥ ነው ብሎ ነው የተናገረው። ለምንድን ነው የእንግሊዝ ፓርላመንቱ የተቃወመው? የህዝቦችን መብት ለመቃወም ነው ብሎ ነው። ለምንድን ነው EU የተቃወመው አዋጁን? No፣ ይሄ ነገር የህዝቦችን መብት የሚደፈጥጥ ነው። የመናገር፣ የመጻፍ፣ የሰላማዊ ሰልፍ ያለማድረግ የሚደፈጥጥ ነው ብሎ ነው ይሄንን አዋጅ እንትን ያሉት። ይሄ አዋጅ መሰረት አዋጁ አሁንም ቢሆን እኛ ሞት ያልፈራን አንፈራም። ሞት ያልፈራ እንዴት ነው የሚፈራው አዋጅ? የአዋጅ ጋጋታ ምናምን በየቀኑ ጋጋታ ምናምን ድሮ ልፈራል ነው። እኛ እኮ ምንድነው እኛ እኮ ማለት ይኸውልህ በይኸውልህ ፒ ፒ ፒ ፒ እንደሚል ማለት መኪና ክላስ ፒ ፒ ፒ እንደሚል የኢትዮጵያ ህዝብ እንደዛ ነው እየተገደለ ያለው በየደቂቃው። ከክላስ መኪና ጋር ምንም ልዩነት የለውም። የኢትዮጵያ ህዝብ የሚገደለው በአጋዚ ልዩ ኃይል፣ በሊቀ ሰይጣኑ አጋዚ ልዩ ኃይል እንደ መኪና ክላክስ እንደዛ ነው የሚገደለው። ታዲያ እኛ የእናንተ ጋጋታ ምን አገባን እኛ? የእናንተ ጋጋታ ምንድነው? ምን አባት ነው የገባ? እስቲ ዛሬ ቪኦኤ እንተያያለና ቪኦኤ እንተያያለን። እዛ ውስጥ ሊቀ ሰይጣን ወያኔ ያለኸው እንተያያለን። እስቲ ዛሬ በደፈጣ ነው የምጠብቀህ። ከዛ በኋላ ዛሬ እናያለን። ከዛ በኋላ ደግሞ መጎላጎል ከተጀመረ ለኢትዮጵያ ሲባል አይጧ ትለብ አይሰራም። ይህ አሜሪካ ያለው ቪኦኤ ላይ አይሰራም። በቃ እንትን እዚህ ጋር ይኸውልህ አሜሪካ መንግስትም አዋጁን እየተቃወመ ነው። በአሜሪካ መንግስት ስር ነው ያላችሁት። አዎ በአማርኛ የምታስተላልፉት ነው። ይሄ ነገር ትክክል አለ። በአማርኛ የምታስተላልፉት የአሜሪካ መንግስትን የሚደግፍ ነገር በዛ መሰረት ሂዱ። እዛ ውስጥ የሊቀ ሰይጣን ወያኔ አሉ። ሴቷም የሊቀ ሰይጣን ወያኔ ነች፣ ወንዱም የሊቀ ሰይጣን ወያኔ ነው። ሁለታችሁም እናውቃቸዋለን። ዘር ነገዳችሁም የሚመዘዘው ከትግራይ ነው። ዘር ነገዳችሁ የሚመዘዘው ከትግራይ ነው። ስለዚህ ዘር ነገድ አይደለም፣ እየሰማኝ ነው። በቅድመ ኃይለ ሥላሴ ጊዜ የመጣ በቀዳማዊ ኃይለ ሥላሴ ጊዜ የመጣ የኦሮሚያ ውስጥ አባቱ ትግሬ ሆኖ እናቱ ኦሮሞ ሆኖ እርሱ እንኳን ማለት እሱ እንኳን ለትግሬ ነው እያደላ ነው። ዘር ነገዱ ትግሬ ስለሆነ ብቻ። እንኳን እናንተ በእናትም በአባትም ኦሮሞ እንትን ትግሬ የሆናችሁ አይደለም ዘር ነገዳችሁ። እኛ እኮ እናውቃችኋለን። እኛ እኮ ሰውን ለመንካት አይደለም። እኛ ለኢትዮጵያ ሲባል አይጧ ትለፍ ብለን እኮ ነው። በቃ ይሄ ብለን እኮ ነው እንጂ እኛ ከሁላችንም አንድ ላይ መኖር አለብን። መንግስቶች ያልፋሉ፣ ህዝቦች ደግሞ ይቀራሉ። እስቲ ዛሬ እንተያያለና፣ ዛሬ እንተያያለን በግልጽ። እስቲ ምንድን ነው ለእውነት ሚዛን ነው ወይ ይሄ ነገር? ትዘግባላችሁ አትዘግቡም? ህዝብ መካከል ላይ ቀን ለቀን የተኮሰ፣ ህዝብን ያሸበረ፣ መትረየስን ወደ የተኮሰ፣ ህዝብን መሬት ላይ ያነጠፈ እንተያያለን። እስቲ ቪኦኤ እስቲ እናያሻለን። ምንም ችግር የለው። ከዛ በኋላ ለኢትዮጵያ ሲባል አይጧ ትለፍ አይሰራም እዚህ ጋር። ምክንያቱም እናንተ ዘር ነገዳችሁ ትግሬዎች ናችሁ። እስካሁን በፊት ለኢትዮጵያ ሲባል አይጧ ትለፍ ግድ የለም እያቻቻሉ ነው፣ ምንም ቢሆን የእንትን አመስመስለውም ቢሆን እያመጡ ነው ብለን ቁጭ ብለናል። እስቲ እኔ እዚህ ጋር ነው፣ እኔ በ evidence ነው መጣብህ እንጂ እዚህ ጋር አለም። ዛሬ ቁጭ ብለን እናያለን። ስለዚህ ማለት ነው ለቀምት ላይ ይኸውልህ ወጣልህ፣ ህዝቡ ወጣልህ። ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል። እንደ በቀለ ገርባን እነ መረራ ጉዲናን ካልፈታ አይቆምም። በአስቸኳይ ነው የተባለው። በአስቸኳይ ያለ ምንም ቅድመ ሁኔታ ምን ልቀቁልን፣ መሪዎቻችን፣ መሪዎቻችን ልቀቁልን። እኛንን የምንቀበላቸው እኛንን። ለእኛ ብሎ ነው የታሰረው። ለእኛ ብሎ ነው ስቃይ ያየው። ለእኛ ብሎ ነው ስቃይ መከራ ያየው። ለእኛ ብሎ ነው ስጋውን ያራገፈው። መረራ ጉዲና ለእኛ ብሎ ነው ስጋውን ያራገፈው። ለእኛ ብሎ ነው የተሰቃየው። ለእኛ ብሎ ነው የታሰረው። በቀለ ገርባም እንደዛው ገባ እና አዲሱ ቡላላም እንደዛው፣ ሁሉንም እንደዛ ነው ያሉት። ሌላ ነገር የሚሉ ምን አይደለም። ስለዚህ አሁንም ቢሆን ማለት ነው ቄሮ፣ ፋኖ፣ ዘርማመ አሁንም በአንድነት መቀጠል አለበት። ህዝባዊ አመፅኛ ተገለናል። ከዚህ በኋላ ሞት ያልፈራን ትውልዶች ምንድን ነው አዋጅ የሚያስፈራ? የአዋጅ ጋጋታ እኛ ሊያስፈራን አይገባም። የአዋጅ ጋጋታ ምንም አያስፈራን። እንደዚሁም ደምቢዶሎ ላይ ዛሬ ያው ተቃውሞ ተደርጓል። ህዝባዊ ተቃውሞ፣ ህዝብ ያጥለቀለቀ፣ የሀገር ጉድ የሚያሳይ፣ የሀገር ጉድ የሚያሳይ ገባ። በቀደም ይኸውልህ፣ በቀደም አንድ ደምቢዶሎ ላይ ገደልክ፣ ብገልም ምን ብትልም አንገቱን የሚደፋ የለም። ትገላለህ፣ አጨርሰንም ነው ትገላለህ። አዎ ለወተናል፣ ለነጻነታችን ነው። ስለዚህ እየገደልከንም እንወጣለን፣ እየገደልከንም ትግላችን አይቆምም። መልእክቱ ገባ። ዛሬ ደምቢዶሎ ላይ መልእክቱ የሚገባ ከሆነ መቼም እናንተ ሊቀ ሰይጣኖች በእውሮች ናቸው። አማርኛ አትረጉሙ ወይም ደግሞ የሰው አስተሳሰብ አትረጉሙ። ስለዚህ እየገደልከኝም እየሞትኩኝም አንድ እስክቀር ድረስ ነፃነቴን እስካቆም ድረስ አልተውም ነው። ይሄ ማለት የሚገባ ከሆነ መንግስቱ ኃይለማርያም ምን እንዳለ ታውቃለህ? አንድ ጥይት እስኪቀረኝ ድረስ እዋጋቸዋለሁ አለ። ከዛ በኋላ በዚህም በዚህም ተብሎ በዊስተርኖችና በውንም በውንም በዛም በዚህም የማንናገረው ነገር አለ። ጠልፈውት ወሰዱት እንጂ ያ ጀግና ከአንድ ጥይት እስኪቀረው ድረስ ይዋጋ ነበር። በእርግጠኝነት እነግርሃለሁ። ገባ? አንድ ጥይት እስኪቀረው ድረስ ገባ? እንዴት እንዳወጣችሁት ያው ባለፈው ጊዜ ነግሬያቸዋለሁ። እንዴት እንዳወጣችሁት በደንብ አድርጌ ነግሬያቸዋለሁ። ስለዚህ አንድ ጥይት እስኪቀረው ድረስ የኦሮሞ ህዝብም አንድ ሰው እስኪቀረው ድረስ ቄሮም ፋኖም አንድ ጥይት እስኪቀረው ድረስ ሁሉም ይታገላል። ዘርማም አንድ ይኸውልህ አንድ ሰው እስኪቀር ድረስ ይታገላል። ከዚህ በኋላ ትግሉ ይኸውልህ ወደ ኋላ የሚቀለበስ የለም። እየገደልኩ ወደ ኋላ የማይቀለበስ ከሆነ ምን አባክ ነው? እስቲ አንተ ስታስበው ሊቀ ሰይጣኑ አስበው እስቲ ትገለዋለህ፣ አይፈራም። ዛሬም እሞታለሁ ይላል። ትገለዋለህ፣ አልፈራም ካለ ምንድን ነው መልሱ? አይገባችሁም እናንተ እኮ ነገ እኮ መሞት አይቀርም። አንተ ነገ ትጎትታለህ እኮ። ነገ ይሄ ህዝብ ይኸውልህ ይሄ ህዝብ እየሄደ እየሄደ ሁሉም ላይ እየገፋ እየገፋ ይጎትትሃል እኮ። መጎተት አይቀርም። ገብቶሃል? ልብ ብለህ አስብ። ዩክሬንን አስብ፣ ዩክሬኖችን አስብ፣ የቅርብ ጊዜ ትዝታ፣ ቱኒዚያን አስብ፣ ዝም ብለህ አስብ፣ ሊቢያን አስብ፣ ግብፅን አስብ፣ የመንን አስብ። እንደዚህ ዝም ብለህ እያሰብክ ሂድ። መጎተታችሁ አይቀርም። መጎተት አይቀርም። መሬት ለመሬት ትጎተታለህ። ያ ደግሞ የሚያስፈራ ማን ነው? ዛሬ ያው ከኛ ጋር ያልቆመ ለትግራይ ነው የምፈራው። እኔ የምፈራው ለማንም አይደለም፣ ለባለስልጣን አይደለም፣ እንዳለ ለእናንተ አይደለም፣ ለጤናማው ትግራይ ህዝብ ነው የምፈራው። እኔ የምፈራው ፍርሃቴ ለጤናማው የትግራይ ህዝብ ነው የምፈራው። እውነቴን ነው የምልህ። በጣም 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 እውነቴን ነው የምልህ። የሚያስፈራኝ ነገር ሁሌ የሚያስፈራኝ ለእናንተ ነው የምፈራው። ለእናንተ ሊቀ ሴጣን ለእናንተ ነው እኔ ፍርሃቴ፣ ለእናንተ ትግሬዎች። የመጨረሻ ህይወታችሁ ወዴት ነው? ምንድን ነው ከዚህ በኋላስ የእናንተ ህይወት? ከዚህ በኋላስ የኢትዮጵያ ህዝብ ጋር እናንተም እኮ ተለያይታችኋል። የትግራይ ህዝብና የኢትዮጵያ ህዝብ ተለያይተዋል። እዚህ ጋር አይደበቅ። ለምን ይደበቃል? ፍርጥ አድርገው ለኢትዮጵያ እዚህ ጋር ይኸውልህ መለያየታችሁን እያየ ነው የኢትዮጵያ ህዝብ። እያንዳንድ እዚህ ጋር 11 ቁጥር ያለ ዋ ቧ አታ ምናምን ካልክ በቃ ይፈራሃል፣ ይጠራጠራል። ልቡ ልንገርህ ነው የኢትዮጵያ ህዝብ ልቡ በጣም አንተ ላይ ማለት ነው። እውነቱን ልንገርህ ነው ልቡን አንተ ላይ ያለው አመለካከት ለየት ያለ ነው። ምንም ጥያቄ የለው። ታዲያ ነገ የስልጣን ላይ ከወረደ በኋላ የአንተ ዕጣ ፋንታ ምንድን ነው? የእናንተ ዕጣ ፋንታ ምንድን ነው? ስለዚህ አሁን ነው ከኢትዮጵያ ህዝብ ጋር መቆም ያለባችሁ። አሁን ነው እናንተ ከኢትዮጵያ ህዝብ ጋር ለመቆም ከትግራይ መነሳት አለበት። ታዲያ ምን ነው የትግራይ ክልል እስረኛ ተፈቷል የሚባል ዜና አልተሰማም እንዴ? እስቲ ይቺ ነገር ትነግሩኛላችሁ? ትግራይ ክልል እስረኛ ተፈቷል የሚባል ዜና አላሰማም። ይሄ እስረኛ ለቅ ያለው የሚባል ዜናም አልተወራም፣ አልተሰማም፣ ምንም የለም። አንድ ሰው የለም ማለት እኮ ነው። እንግዲህ አስቡት፣ አንድ ሰው የለም። ግን አሉ ደግሞ በፖለቲካ እስረኞች የታሰሩ አሉ፣ በፖለቲካ አመለካከት የታሰሩ ኢትዮጵያውያኖች አሉ። ሽሬ ዳገቱ ስር እስር ቤት አለ፣ underground፣ እዛ ስር ታስረዋል። ሁሉም ታስረዋል። ማን ይጠይቅላቸው? አንድ የትግሬ እናት ሆና ልጇን የከደችበት ሰዓት ነው ያለው። አንድ የትግሬ አባት ሆኖ ልጁን የካደበት ሰዓት ነው ያለው። ልጁን ሄዶ እስር ቤት አይጠይቅ፣ ፍቱልኝ አይል፣ አይጠይቅ። ይሄ እኮ ራሱ በጣም ይገርማል። ልጅ አባት ልጅን የሚክድበት፣ እናት ልጅን የምትከድበት ምን አይነት የተረገመ ጊዜ እንደመጣ፣ ምን አይነት የተረገመ ጊዜ እንደምናይ በጣም ነው የሚገርመው። በጣም ያሳዝናል፣ ያማል። ታዲያ እናንተ መጨረሻችሁ እንዴት ነው ከኢትዮጵያ ሕዝብ ጋር? እናንተም እየተፋታችሁ ነው ያላችሁ። ከኢትዮጵያ ሕዝብ ጋር ተፋታችሁ አይሁኔ ኑሮ ይኸውልህ እየተማቀቃችሁ ትውልድ ትውልድ የእናንተ ትውልድ ትውልድ የስቃይ ስቃይ እንዲያይ እኛ እንሞታለን። ነገ ማንም ሰው በዚህ ምድር ላይ ለትውልድ ትውልድ የሚተላለፍለት መጨረሻችሁ ለእናንተ በጣም የመጨረሻ የሚያስፈራ ነው። ስለዚህ ከኢትዮጵያ ሕዝብ ጋር ለመቆም አዎ ውጡና አንደኛ ማድረግ ያለባችሁ እዛው ትግራይ ውስጥ ይፈቱልን ይፈቱልን ብላችሁ አሰሙ። ይሄንን እዛው ትግራይ ውስጥ ድምጻችሁን አሰሙ። እስቲ ለምሳሌ ምንድነው የምትሰሩት? አንድ ተቃዋሚ አለ። ምንድን ማን ነበር? እኔ እንደው ስሙን ራሱ እየረሳው ነው ልበል። ምንድነው ይሄ? እንደ ምንድነው? ኧረ በስመ አብ! ኧረ ስሙን ራሱ አፌ ውስጥ ነው ያለው ረሳሁት። የነ አብርሃም ደስታ ፓርቲ ምን ነበር? እኔ ከምንም አልቆጥረውም። ለዛ እንደ ቁም ነገርም ይዤው አላውቅም። አረና ይባላል። አረና ምንድነው የምትሰሩት? እስቲ ለህዝብ ቆምን አላችሁ፣ ለትግራይ ህዝብ ነው የቆምን አላችሁ። ምን አባክ ነው የምትሰራው ታዲያ? እናንተም ብለው ፓርቲ አቤት ውይ አልቀረብህም፣ ውይ አልቀረባችሁ። ምን አባክ ነው የምትሰራው? ኢትዮጵያዊ የሆነ ትግሬ እኮ እየታሰረ ነው ያለው። ከተንቤ አካባቢ ስንት ስንት ህዝብ ነው የታሰረው? ምንድን ነው የምትሰሩት? እውነት እናንተ ለትግራይ ህዝብ ነው የቆማችሁት? እውነት እናንተ ትክክለኛ እንትን ናችሁ? ትክክለኛ ተቃዋሚ። ለዛ ነው ሊቀ ሰይጣን ወያኔ ለማስመሰል በደህንነት እናንተን የመሰረተው። ስለዚህ ማለት ነው እና አብርሃም ደስታ ሊቀመንበሩ አብርሃም ደስታ ተብዬው እየሰማኝ ነው። ለነገሩ ከዝንጀሮ አይጥ ምን ከዝንጀሮ መልክ ከዝንጀሮ ቆንጆ ምን ይመረጣል የሚባል ነገር አለ። ገባ? ያው ይገባሃል፣ መቼም አማርኛ ተርጉምም ይገባሃል። ከዝንጀሮ መልክ ከዝንጀሮ ቆንጆ ምን ይመረጣል የሚባል ነገር አለ። ስለዚህ የትግራይ ህዝብ ታስረዋል። ስለዚህ አሁን በዛ የተነሳ በዚህ ሰበብ ተነሳችሁ ከኢትዮጵያኖች ጋር ተሰለፉ። ይሄ ሰበብ ይኑራችሁ። ይሄ ሰበብ ነው ለእናንተ አረናዎች፣ ይሄ ሰበብ ነው። ልብ ብለህ ስማ አረና፣ ልብ ብለህ ስማ። እውነት ለህዝብ ነው የቆመው። ህዝብ የሚቀሰቀስበት ሰዓቱ አሁን ነው። ከህዝብ ጋር ለመቆም እናንተ ናችሁ መቀስቀስ አለባችሁ። አንድ ምክንያታዊ የታሰሩ አሉ። በጣም በሺዎች የሚቆጠሩ ኢትዮጵያዊነት የተላበሱ ከወያኔ ሓርነት ትግራይ ጋር በአመለካከት በልዩነት የታሰሩ አሉ። ስለዚህ ለነሱ ስትሉ ድምፅ አሰሙና ከዛ በኋላ የቆሰለው ይነሳል፣ የቆሰለው ይነሳል። እንደዛ ስታደርግ ብቻ ነው። ይሄን ለማድረግ ፍንጭ ተሰጥቷል። አድርግ። እውነት አዎ እኔ ኢትዮጵያዊ ነኝ። አዎ እኔ ከኢትዮጵያ ጥቅም መለየት አልፈልግም። አዎ እኔ ከዝንጀሮ መልክ እለያለሁ። ከዝንጀሮ መልክ ጥሩ የለውም የሚባለው እኔ ከዛ ውስጥ አይደለሁም እለያለሁ ካልክ ይሄን አድርግና አሳየን። ይሄንን ነው የምልህ። ስለዚህ ማለት ነው አሁንም ቢሆን ህዝባዊ አመፁ አይቆምም። ህዝባዊ አመፅ አይቆምም። እንደማይቆም የረየው አስረግጠን እየነገርን ነው። ስለዚህ ማለት ነው እየነገርን ነው እልል እያልን ማለት ነው። ቄሮ አሁንም ቢሆን አያቆመውም፣ ፋኖም አያቆመውም፣ ዘርማም አያቆመውም። በቃ ግድ ያው ለመጨረሻ አስረግጬ ነው የምነግርህ። ይሄንን እያስረገጥን እየነገርንህ ነው የምንሄደው። ስለዚህ ህዝባዊ አመፅ ይኸውልህ የወሬ ጋጋታ ወይም ደግሞ ማለት ነው በጋጋታ ይኸውልህ የአዋጅ ጋጋታ ብታመጣ ምን ብትል አይደለም፣ በእንደዚህ አይነት አይደለም። ይሄን ነው የምልህ። ስለዚህ አሁን ወደ ሁለተኛው ርዕሳችን እንሄዳለን። ይሄን ነው እያለ ያለ ነው። ወደ ሁለተኛው ርዕሳችን እንሂድ። እንግዲህ ሁለተኛው ርዕሳችን በጣም የሚገርም ነገር ጠቅላይ ሚኒስቴር እንግዲህ ሊሾሙልን በየቀኑ ማለት ነው ጠቅላይ ሚኒስቴር ሊሾሙልን በጣም የመጨረሻ ያላግጡብናል። እስቲ ሲራጅ ፈጌሳ ምንድን ነው ማን ለምንድን ነው ሊሾሙት የፈለጉት? እስቲ በደንብ አድርገን እንየው። እስቲ ሲራጅ ፈጌሳ ለምን መሾም ፈለጉ? Why reason ኣቸው ምንድን ነው? ምን ፈለጉ ነው? ትላንትና ማታ ነው እንግዲህ በቀደም ጀምሮ ነው ይሄን ስብሰባ እንትን ያለው። ባለፈው ነግሬያቸዋለሁ፣ እሁድ ዕለት ነው ብያቸዋለሁ። ዛሬ ስብሰባው ቀጥለዋል። ዛሬም ቀጥሏል፣ ነገም ይቀጥላል። ስብሰባው ይሄ ነው። እስቲ ሲራጅ ፈጌሳ ለምን መሾም ፈለጉ? Why the reason ምንድን ነው ከነሱ በስተጀርባ አለው? ሲራጅ ፈጌሳስ ለምን ተፈለገ? ምን ላይ ነው እንትን ምን ላይ ነው ይሄ እንትን ያለው ያለው? እስቲ ሲራጅ ፈጌሳስ ምን እንዴት ነው ምን ብቃት አለው ጠቅላይ ሚኒስቴር ለመሆን? ጠቅላይ ሚኒስቴር ለመሆን፣ ጠቅላይ ሚኒስቴር አልኩኝ ተሳስቼ ነው ይቅርታ። ምን ተሳስቼ።